ሰላም የውብ Therapy ተከታታዮች፣ ውብ አለም ነኝ። ተመልሼ መጥቻለሁኝ። የተለመደው በውብ Therapy ክፍላችን አዲስ ባለታሪክ የተሰኘ ፕሮግራም ጀምሬያለሁኝ። So ባለታሪክ በተሰኘው ፕሮግራሜ እናንተ በውስጥ መስመር የምትልኩልኝን ታሪኮችን ወደ ራሳችሁ መልሼ አቅርቤ የራሴን ትንተናና ምልከታ ምሰጥበት፣ ምክር ማቀርብበት ፕሮግራም ነው። So እናንተ በውስጥ መስመር ልትልኩልኝ ከፈለጋችሁ፣ ምክር የምትፈልጉበት ጉዳይ ካላችሁ፣ ታሪክ ካላችሁ፣ ያሳለፋችሁት ተሞክሮ experience ካለ እባካችሁ በውስጥ መስመር ልትልኩልኝ ትችላላችሁ። ይህ የቴሌግራም username ኤ ነው፣ ከስር ታገኙታላችሁ። ጊዜ ሳናባክን ወደ ዛሬው ታሪካችን እናልፋለን ማለት ነው። ውብ አለም እንዴት ነሽ? እግዚአብሔር ይመስገን በጣም ደህና ነኝ። ማማክርሽ ጉዳይ ነበረኝ። የወደድኳት ልጅ የ high school ተማሪ ናት። ስንተዋወቅ 11 ነበረች፣ አሁን 12 ናት። 18 ዓመት ሞልቷታል። እኔ የ29 ዓመት ወንድ ነኝ እና እውነቱን ለመናገር ከእድሜዋ በላይ የምታስብ ልጅ ናት። በጣም ነው የምንዋደደው። ብዙ ጊዜም አብረን እናሳልፋለን። በስልክም እስከ 3 4 ሰዓት ሙሉ እናወራለን። 3 4 ሰዓት ሙሉ እናወራለን። Okay። Physical ነገር ገና አልጀመርንም። ወንድ እንደማታውቅ ነግራኛለች እና አምናታለሁ። ባገባት ደስ ይለኛል፣ ግን በመሀላችን ያለው የእድሜ gap ያስጨንቀኛል። ቤተሰቦቿም ስለኔ አያውቁም። እህቷ ብቻ ነው ስለኔ የምታውቀው። ምን ባደርግ ይሻላል? Okay, so የዛሬው ባለታሪካችን የላከልን ታሪክ አንብቤላችኋለሁኝ። ስለ እድሜ gap ነው ያወራኝ። So የሚወዳት ልጅ አለች። ሲያውቃት 11ኛ ክፍል ነበረች። አሁን 12ኛ ክፍል ናት። 18 ዓመት ሞልቷታል። እሱ የ29 ዓመት ወንድ ነው። So ካልተሳሳትኩኝ የ11 ዓመት ነው፣ የ12 ዓመት፣ ቆይ፣ የ11 ዓመት የእድሜ ልዩነት አላቸው። የእድሜ gap አላቸው። ምንም አይነት physical ነገር እንዳልጀመሩ ነግሮኛል። Just በጣም እንደሚዋደዱ፣ እንደሚያወሩ፣ በስልክ እስከ 3 4 ሰዓት ድረስ እንደሚያወሩ፣ ከዛም በላይ ገምታለሁኝ። እንዲሁም ደግሞ ቤተሰቦቿ ስለሱ አያውቁም። እህቷ ብቻ ናት የምታውቀው። በጣም ይዋደዳሉ። ወንድ አታውቅም ብሎኛል። So I'm thinking virgin እንደሆነች ነው ማስበው እና ሊያገባትም ይፈልጋል። ግን በመሀል ያስጨነቀው የእድሜ gap ኣቸው ነው። በመሀል ያለው የእድሜ ልዩነታቸው ነው። Okay, well, እናንተ አብዛኞቻችሁ ይህ ታሪክ common ሊሆንባችሁ ይችላል፣ ወይም አሳልፋችሁት የምታውቁት ታሪክ ሊሆን ይችላል፣ ወይም ጓደኛችሁ ሲያሳልፍ ወይም ሌላ ሰው ሲያሳልፍ ሰምታችሁት የምታውቁት ታሪክ ሊሆን ይችላል። ብዙ ጊዜ ይፈጠራል። የእድሜ gap በወንድ ልጅና በሴት ልጅ መካከል ሊፈጠር የሚችል ነገር ነው። ሁሌ በእድሜ የሚቀራረበንን ሰው ላንቀርብ ወይም ላናፈቀር እንችላለን። 11 ዓመት እንዲሁም ከዛም በላይ ብዙ አይነት የፍቅር ታሪኮች አሉ። ከዛም በላይ የእድሜ gap difference ያላቸው ማለት ነው። እዚህ ጋር ትንሽ ያሳሰበኝ የልጅቷ ወጣትነት ነው or ገና መሆን ነው። በእድሜ 18 ዓመት በጣም ትንሽ ነው። ሲተዋወቁ እንዲያውም 11ኛ ክፍል እንደነበረች፣ so I'm thinking አንድ ዓመት እንደምትቀንስ፣ 17 ዓመት እያለች ነው የሚያውቃት። 18 ዓመቷ እያለች ነው። አሁን 18 ዓመቷ ናት። እሱ 29 ዓመቱ ነው። So በጣም የእድሜ difference ኣቸው እንዳለ ሆኖ more ግን የ maturity difference በጣም አላቸው። የብስለት difference በጣም አላቸው። So ለምሳሌ ወንድ ልጅ 42 ዓመቱ ሆኖ ሴት ልጅ ደግሞ 22 ዓመቷ ብትሆን ትንሽ የመቀራረብ ነገር አላቸው። ትንሽ ማለት ነው። So ሴት ልጅ ቶሎ mature ታደርጋለች። So በዚህ አጋጣሚ ምልላችሁ የፈለግኩት more ሴት እየቀረበች ትሄዳለች ነው ወደ maturity። ግን አሁን ባሉበት state ላይ ግን 18 ዓመት በጣም ትንሽ ነው በ maturity አንጻር። ከ29 ዓመት ወንድ ጋር ስታወዳድሩት ገና class ናት ልጅቷ ካሰባችሁት፣ 12 ናት፣ ገና ብዙ life አላየችም። 29 ዓመቱ ነው ልጁ፣ በጣም ብዙ life experience አሳልፏል። በ29 ዓመት ውስጥ ወንድ ልጅ ብዙ life experience ኦች ተምሮ፣ እርግጠኛ ነኝ ከሌሎች ሴቶች ጋር relationship ኖሮት ስራ እየሰራ ይሆናል። አሁን ተቀጥሮ እየሰራ ነው። Life በደንብ እያየ ነው። So በሁለቱ መካከል ያለው maturity ነው እዚህ ጋር ላወዳድር የምፈልገው፣ ከእድሜውም በላይ ማለት ነው። 'Cause በሆነ ጊዜ እየቀረበች ትሄደዋለች እሷ። አሁን ልጅቷ በሆነ ጊዜ ላይ አሁን ልክ 25 ሲሞላት፣ ለምሳሌ ከ18 25 ስንት ዓመት ማለት ነው? I think 8 ዓመት መሰለኝ፣ right? 8 ዓመት ነው፣ 7 ዓመት ነው። ከ7 ዓመት በኋላ ለምሳሌ እሱ 29፣ 7፣ 33 ዓመቱ ይሆናል። እዚህ ጋር ሂሳብ ትንሽ ይከብደኛል፣ ታግዙኛላችሁ ከተሳሳትኩኝ። እሱ ከ7 ዓመት አሁን በኋላ just ብናስባቸው እነዚህ ልጆች እሱ 33 ዓመት ይሆናል፣ እሷ 25 ዓመቷ ትሆናለች። ትንሽ ይቀራረባሉ። አሁን ላይ ግን በጣም gap አላቸው ነው የምላችሁ። So እሱን ነገር እንዴት አድርጎ እንደሚፈታው ነው ዛሬ ላወራችሁ የምፈልገው፣ ወይም ምን አይነት ምክር ልለግሰው እንደምችል ነው ዛሬ ላወራችሁ የምፈልገው። በዚህ አይነት ሁኔታ ውስጥ በደንብ መታየት ያለበት ነገር አንደኛው ያው gap ን የሚደግፉ ሰዎች አሉ፣ የማይደግፉ ሰዎች አሉ። So የእድሜ gap የሚያመጣው ተጽዕኖ አለ የለም የሚለውን ነገር ስናወራ እኔ gap ን አልቃወምም። የእድሜ gap ን አልቃወምም። አሁን 11 ዓመት ልዩነት አለ፣ ግን I think it's fine፣ ችግር ያለው አይመስለኝም። የእድሜ gap የ11 ዓመቱ gap አይደለም እዚህ ጋር ችግሩ፣ የ maturity ነው፣ የብስለቱ ነው። አሁን እሱ በእርግጠኝነት ከፈለገ በጣም manipulate ሊያደርጋት ይችላል እችን ልጅ፣ because ከእሱ አንጻር ምንም ነገር አታውቅም። ገና የ18 ዓመት ልጅ ናት። ከቤቷም ወጥታ የምታውቅ ላትሆን ትችላለች። ወንድ አታውቅም ብሎኛል። So እሱ ባለው experience እሷን በጣም manipulate ሊያደርግ ይችላል በተለያየ ነገር፣ because maturity የላትም፣ ገና አልበሰለችም። So ይህ ነገር ለምሳሌ ከ7 ዓመት በኋላ ተፈጥሮ ቢሆን ኖሮ እሷ 25 ዓመቷ፣ I'm sorry፣ የግድ calculation ን መስራት አለብኝ እርግጠኛ ሁኜ ለማውራት። So 18 ሲደመር 7 25፣ okay ልክ ነኝ። 29 ሲደመር 7 36፣ okay የእሱን የተሳሳትኩት 36። Still ግን አያችሁት ትንሽ ሴት ልጅ 25 ዓመቷ ሲሞላት she's very mature በተለያየ ነገር፣ socially mature ናት፣ physically mature ናት፣ emotionally mature ናት። በተለያየ ነገር በስላለች። 25 ዓመት ትልቅ ነው ለሴት ልጅ። 36 ዓመት ደግሞ ስታወዳድሩት ለወንድ he's getting ready፣ ትንሽ ሄዷል፣ ግን he's ready በቃ ለሁሉም ነገር፣ ቤተሰብ ለመመስረትም፣ ጥሩ የፍቅር ግንኙነት፣ ጥሩ የትዳር ግንኙነት ለመመስረት ለሁሉም ነገር ዝግጁ ነው። Financially ም በደንብ ዳብሯል። ስራውን በደንብ እየሰራ ነው። በዛ ጊዜ የሆነ establish ያደረገው ነገር ይኖረዋል። በ36 ዓመት ወንድ ልጅ so በደንብ ይመጣጠናሉ። የ36 ዓመት ወንድና የ25 ዓመት ሴት ልጅ በደንብ ይመጣጠናሉ። ግን አሁን so we're talking 7 years forward፣ ከ7 ዓመት በኋላ ነው እያወራኋቸው ያለሁት። አሁን እነዚህ ልጆች or እነዚህ ሰዎች ባለታሪኩ 29 ዓመት ነው፣ 29 ዓመቱ ነው። እሷ 18 ዓመቷ ናት። እዚህ ጋር ያለው የ maturity difference is huge። So እዚህ ጋር የሚመጣውን or የሚፈጠረውን የፍቅር ግንኙነት ትንሽ እቃወማለሁኝ because እንዳልኩት የእድሜው ልዩነት ሳይሆን የ maturity ው difference ነው። እንደጠቀሰልኝ ከሆነ ከእድሜ በላይ ታስባለች ብሎኛል። ግን how much can you think ማለት ያልኖርከውን ነገር ልታስብ አትችልም። በኖርከው ልክ ነው ልታስብ የምትችለው። ዞሮም ሆኖም ቀረም እንደ 18 ዓመት ልጅ ነው ልታስብ የምትችለው እቺ ልጅ። So ትንሽ የግንኙነቱ ጤናማነት ያሳስበኛል በዚህ አንጻር ማለት ነው። እሱ በደንብ control ሊያረጋት፣ manipulate ሊያረጋት የሚችልበት አጋጣሚዎች ይኖራሉ። እሷ ደግሞ ይህንን ሁሉ ላታውቅ ትችላለች or ላይገባት ይችላል። ሚገባት ባይሆን ቆይቶ ነው። ከቆየሽ በኋላ፣ ከጥቂት ዓመታት በኋላ መጥፎ ነገር or negative ነገር እያደረገ ከነበረ፣ controlling፣ manipulative የሆኑ ነገሮች፣ በጣም toxic የሆኑ ነገሮች እያደረገ ከነበረ በኋላ ነው የሚገባት። ይህ ደግሞ መጥፎ ነው because trauma ይፈጥርባታል፣ እሷ ላይ ትጎዳለች። Or ሳታውቃቸው የጎዷት ነገሮች በኋላ ነው የሚንሰራሩት or መልሰው ራሳቸውን የሚገልጹት፣ እንደ ቁስል ሆነው መልሰው የሚወጡት በኋላ ላይ ነው እንጂ አሁን ላይ ላይታወቃት ይችላል፣ ፍቅሩም ስላለ፣ all that ስላለ። እነዚህ ነገሮች በደንብ ሊታሰቡባቸው ይገባል። So እኔ የምሰጣችሁ እዚህ ጋር perspective ነው።
ምልከታ ነው የምሰጣችሁ። እናንተ አስባችሁበት የራሳችሁን ሀሳብ comment ላይ እንድታስቀምጡ ወይ እንድትወያዩበት ማለት ነው። So በዚህ አንጻር ይሄ ችግር እኔ በጣም ይታየኛል። So አሁን ላይ ግንኙነት በደንብ ሊያስቀጥል ከፈለገ፣ የፍቅር ግንኙነት ሊያደርገው ወይም ሊያገባትም ከፈለገ ይችን ልጅ ትንሽ መጠንቀቅ አለበት። በጣም እሷን እንዳይጎዳት፣ control እንዳያረጋት፣ toxic እንዳይሆንባት በጣም መጠንቀቅ አለበት። ልጁ እንደሚወዳት ነግሮናል። ግን yeah, አንዳንዴ ሳናስበው የምንወዳቸውንም ሰዎች ልንጎዳ እንችላለን። በተለይ እውቀት ከሌላቸው። እች ልጅ ገና immature ከሆነች፣ ገና ካልበሰለች፣ በቃ እሷም ስለማታውቅ እሱም ደግሞ sometimes በተለያዩ ስሜቶች ተገፋፍቶ፣ ሁሉም ሰው ፍጹም አይደለም፣ ሊጎዳት ይችላል። እች ልጅ emotionally ስሜቷን በጣም ሊጎዳው ይችላል። Traumatize ሊያረጋት ይችላል። ይሄ possibility ው ነው። አሁን 18 ዓመቷ ናት። እስከ 22 እስከ 23 ዓመቷ ይሄ ነገር ሊቀጥል ይችላል። ከዛም ሊያልፍ ይችላል። Because በልጅነቷ ከሆነ እንደዚህ ነገሮች ውስጥ ከዚህኛው ልጅ ጋር ግንኙነት ውስጥ የገባችው ማለት ነው። So እሷ mature እስከምታደርግ ድረስ ነው የምላችሁ። እሱ የ29 ዓመት ወንድ ነው። ቀጣይ ዓመት 30 ይሞላዋል። 31 እያለ ይቀጥላል። በጣም huge የ maturity difference አላቸው። የተገናኙት እንዳልኩት ትንሽ አለፍ ብሎ ወይም እሷ እድሜዋ ትንሽ ሄድ ብሎ ቢሆን ኖሮ meet match ያደርጉ ነበር በደንብ። አሁን የዛሬ 7 ዓመት፣ ከዛሬ 7 ዓመት በኋላ ቢሆን ኖሮም የተገናኙት or ግንኙነታቸው የሚፈጠረው እሷ 25 እያለች እሱ 36 እያለ ቢሆን that would be perfect። አሁን ላይ ግን ትንሽ concern አለኝ በልጅቷ አንጻር፣ በተለይ ለልጅቷ ትንሽ እሰጋለሁኝ። ቤተሰቦቿም አያውቁም ብሎኛል። የቤተሰብም እንዳልኩት obviously ጣልቃ ገብነት ሊኖር ይችላል። ምን ሊሰማቸው ይችላል? ልጃቸው በዚህን ያህል age difference ያለ ሰው ጋር ግንኙነት ውስጥ መግባቷ፣ ከ10 ዓመት በላይ 11 ዓመት ትልቅ ነገር ነው። So ምን ሊያስቡ ይችላሉ የሚለው ነገር አለ። ሊደግፉትም ላይደግፉትም ይችላሉ። ያው እንደ ልጁ ባህሪ ይወሰናል። ጥሩ ልጅ ከሆነ ሊወዱት ይችላሉ። እንዲሁም ደስ ሊላቸው ይችላል። ለእንደዚህ አይነት ወንድ ልጃቸውን አሳልፈው መስጠታቸው ሊያስደስታቸውና ውስጣቸውን ሊያሳርፍ ይችላል። ካልሆነ ደግሞ እንዳልኩት ምን ያህል ልንተማመንበት እንችላለን? ይሄ ልጅ ነው በጣም እሱ ትልቅ ነው፣ ትልቅ ሰው ነው። ከእሱ አንጻር ልናምነው እንችላለን ወይ ብለው ስጋት ውስጥ ሊገቡ ይችላሉ። So ይሄኛው እንዳንተ እንደ ታሪኩ እንደላከልኝ ልጅ ባህሪ ይወሰናል። አንተ ላይ ያላቸው እምነት ሊያሳርፉ መቻላቸውን አለመቻላቸውን በአንተ ባህሪ የሚወሰን ነገር ነው። So ልጅቷ አሁን class ናት፣ አሁን 12 ናት እና ይሄ ነገር ለእሷ ከባድ ነው የሚሆነው ነው። በዚህ ሁሉ መሀል ከትልቅ ሰው ጋር or በዚህን ያህል እድሜ ግንኙነት ውስጥ መግባት በጣም it's gonna be hard for her because እኛ እናውቀዋለን። Even እንኳን በዚህ ያክል እድሜ gap ኖሮ አብረህ ከ classmate ም ጋር ፍቅር ግንኙነት ስትጀምር it's hard፣ የሆነ ያክል pressure አለው፣ ስሜቶች አሉ ብዙ አይነት እና ከትምህርት ገበቷ እንዳያፈናቅላት ትንሽ ሰጋለሁኝ ይች ልጅ። So እነዚህ ነገሮች በደንብ መታሰብ አለባቸው። መጨረሻ ላይ የእሱ ውሳኔ ነው የሚሆነው። Overall እሱ ነው ውሳኔ ነው የሚሆነው። ግን እነዚህን ምልከታዎችን ላስታውሶ ፈልጋለሁኝ። እናንተም እንደዚ አይነት ተመሳሳይ ታሪክ ካሳለፋችሁ ወይም እያሳለፈ ያለ ሰው የምታውቁት ካለ አሩ ነው የሆነ አይነት የራሳችሁ ምልከታ ማስቀመጥ or እኔ ካወራሁት የተለየ ሀሳብና opinion ካላችሁ please comment ላይ ጻፉልን and let's discuss about it። እስኪ ሀሳባችሁን ብሰማ እኔ በጣም ደስ ይለኛል። የዛሬው ባለታሪክ ክፍላችን ይህን ይመስል ነበረ። እንደተማራችሁበት፣ አዲስ ሀሳብ እንዳገኛችሁበት፣ አዲስ ምልከታ፣ የሀሳብ አድማሳችሁን እንዳሰፋላችሁ ተስፋ አደርጋለሁኝ። ተጨማሪ content ኦችን በኢንስታግራም እና በቲክቶክ ውባለም በሚለው ስሜ ልታገኙኝ ትችላላችሁ። ውባለም ነገረችኝ እንዳትል።